ሲናገር ወደኋላ ተመልሳችሁ ምዕራፍ 17 ላይ ወደኋላ ስታነቡ የእግዚአብሔር ድምፅ እንዲህ ብሎ ወደ ኤልያስ መጣ። ከአፌ ቃል በስተቀር በዚህ 3 ዓመት ተኩል ውስጥ ዝናብም ጠልም አይሆንም። ነገር ግን ሄደህ አንተ ቤት ተሸሸግ፣ በኮረፋፋ ውስጥ ምን በለው አለ፣ ተሸሸግ። ጠዋትና ማታ እንጀራና ስጋ ቁራ ያመጣልሃል፣ አንተም ትመገባለህ፣ ከወንዙም ትጠጣለህ አለው ኤልያስም። በዚህ ጊዜ ኤልያስም ይሸሸግ ዘንድ ሄደ፣ እንደ እግዚአብሔር ቃል ተሸሸገ። ያ ፕሮግራም ሲያልፍ እንደገና እግዚአብሔር አምላክ ሂድና አሁን ወንዙ ደረቀ ይላል። ወንዙ ሲደርቅ እግዚአብሔር እንደዚህ አለው፣ ሂድና አሁን በሰራፕታ አንዲት መበለት ምን ብዬልሃለሁ አዘጋጅቼልሃለሁ ትመግብ ዘንድ ወደዛ ውጣ አለው። ወንዙ ከደረቀ በኋላ ወደዛ ወጣ። በዛን እየተመገበ ያለ ለራሷ አንድ ጊዜ ጋግራ በልታ ልትሞት ያለች አንዲት ሴት እኔና ልጄ በልተን ልንሞት ነው ብላ ጭራሮ ወደምትለቅመው ሴትዮ እግዚአብሔር አምላክ ኤልያስን ሰደደ። ኤልያስን ሰደደ። በእንደዛ አይነት ሁኔታ ከዛች መበለት እየተመገበ ሳለ አሁን ጊዜው ደረሰ። ወቅቱ ምን ይመስላል ብላችሁ ስታስቡ ወቅቱ 450 የባኦል ነቢያቶች በባኦል ስም ትንቢት የሚናገሩበት፣ ሲቀጥል ደግሞ 400 የማምለኪያ አጸድ ነቢያቶች ከዚህ ከቁጥር 18 እስከ 20 ስንመለከት እናገኛለን። 450 የባዕል ነቢያቶች እንደገና ደግሞ 400 የማምለኪያ አጸድ ነቢያቶች ወይንም የአሻራ ነቢያቶች የተባሉ 850 ነቢያቶች ኤልያስን ያደናገሩበት ጊዜ ነበር። ሲቀጥል ደግሞ አካብ እንደምታውቁት የእስራኤል ንጉስ ነው። በወቅቱ ንጉሱ አካብ ነው። በእስራኤል በሰማርያ እስራኤል ምን ያለ ነው የተሾመ፣ እግዚአብሔር የሾመው የእስራኤል ንጉስ ነው። ኤልዛቤል ደግሞ ሲዶናዊት ናት። ሚስቱ ማለት ነው፣ ሲዶናዊት ነው፣ ሲዶናዊት ናት። ስለዚህ አካብ ብላችሁ ስትሉ የስሙ ትርጉም ራሱ አካብ ማለት አሳዳጅ ማለት ነው። ኤልዛቤል ማለት ደግሞ ገዳይ ማለት ነው። በጣም የሚገርማችሁ ነገር የስማቸው ትርጉም ራሱ የእግዚአብሔርን ነቢያት ምን እያደረጉ አካብ እያሳደደ ለማን ያቃብላል? ለኤልዛቤል ያቃብላል። System ኣቸውን አየህ። ኤልዛቤል ደግሞ እየወሰደች የእግዚአብሔርን ነቢያቶች ምን ታደርግ ነበረ? ታሳርድ ነበረ። ዛሬ ልንገራችሁ፣ አሳዳጅም ገዳይም ይያዛል።
አሜን።
ወይ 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 አሜን በሏ። 852 ናቸው እንግዲህ ሲዶናዊት ና ሲዶና፣ ጢሮስ እና ሲዶና የሚባሉ እነዚህ በአዲስ ኪዳን በጌታ ኢየሱስ ክርስቶስ አገልግሎት ዘመንም እጅግ ጌታን ከተገዳደሩ አካላት መካከል አንዱ ናቸው። በጣዖት ነው። ስለዚህ ኤልዛቤልን ሲያገባ ከነ ጣዖቷ ነው ያገባው። ማን ማለት ነው? አካብ የእስራኤል ንጉስ ነው። እግዚአብሔር ነው የሾመው። በሰማርያ ላይ የሾመው እግዚአብሔር ነው። ነገር ግን ጣዖት የምታመልክ ሴትዮ አግብቶ ለጣዖቷ እየሰገደ በባኦል ስም ትንቢት እያናገረ 450ዎች በእነሱ ማዕድ እየተመገቡ ፍርፋሪ እየለቃቀሙ ስኬት በሌለበት ሁሉ ይሳካልሻል፣ ትሄጃለሽ፣ ዛሬ ድል ነስተህ ትመጣለህ እያሉ ለአካብና ለኤልዛቤል እነሱ የውሸት ትንቢት የተናገሩ፣ ነገር ግን ምን ያደርጉ ነበረ? የእግዚአብሔርን ነቢያቶችን ያሳርዱ ነበር። የተቀባው እያሳደዱ ምን ያደርጋል? ያሳርዱ ነበር። ስትራቴጂያቸው ከባድ ነበር። System ኣቸው ከባድ ነበር። የእግዚአብሔርን ነቢያቶች እያጋደሙ ያሳርዳሉ። ውሸታሞችን በባኦል ስም ትንቢት የሚናገሩትን ግን በጓዳቸው ሰብስቦ ያደልባል። አይገርም? ኪዳን ያለበት፣ ቅባት ያለበት፣ መለኮት ኃይል ያለበት እዛ ጫካ ውስጥ ተሸሽጎ ይንከራተታል። እነሱ በቤተ መንግስት ፍርፋሪ እየለቃቀሙ ያደልቧቸዋል። ዛሬ ልዩነት ይሆናል።
አሜን።
ዝም ብላችሁ ልዩነት ይሆናል። እስኪ አሜን በሉ።
አሜን።
እስኪ ልዩነት ይሆናል በሉ። ከዚህ ተነስቼ ነው መንፈስ ቅዱስ በልዩነት ተገለጡ በላችሁ ብሎ አለ። በልዩነት ተገለጡ፣ በልዩነት ትገለጣለህ። አሜን። ዘንድሮ እውነተኛ።
ኔትወርክ ያለውና የውሸት ኔትወርክ ያለው መድረኩ ይለያል።
አሜን።
እስኪ አሜን በሏ።
አሜን።
Mic ላይ ልዩነት ይሆናል።
አሜን።
ፊት ላይ ልዩነት ይሆናል።
አሜን።
እግዚአብሔር ሰባኪ ከሰባኪ ይለያል። ነቢይን ከነቢይ ይለያል።
አሜን።
ሐዋርያ ከሐዋርያ ይለያል። ዘማሪ ከዘማሪ ይለያል። እሺ መድረኩ ላይ በልዩነት ተገለጥኩ በሉ፣ ተገለጥኩ በሉ እባካችሁ። በልዩነት ትገለጣለህ።
አሜን።
በእንዲህ አይነት system እያለ እግዚአብሔር በጣም የእስራኤል ብሔራዊ ነቢይ አድርጎ ቀብቶት እሱ ግን በባልቴት ቤት ወይም በመበለት ቤት ምን ያደርጋል? እንጎቻ ከእሷ ጠዋትና ማታ እየበላ ሳለ ጊዜ ፕሮግራሙ ሲደርስ፣ ሰዓቱ ሲደርስ ከ3 ዓመት ተኩል በኋላ እግዚአብሔር መጣ እንደገና በድምፅ። አሜን። ኤልያስ ድምፁን ሰምቶ ተሸሸገ። ድምፅ ሰምቶ የሚገለጥበት ጊዜ መጣ።
አሜን።
ወይ ወይ ወይ፣ አሜን አላችሁ? ምን ሰምቶ? ድምፅ ሰምቶ፣ የእግዚአብሔርን ድምፅ ሰምቶ ተሸሸገ። አሁን ደግሞ ሰምቶ ለመገለጥ ምን መጣ? ዘመን መጣ። መጽሐፍ ቅዱሳችን በራእይ መጽሐፍ ላይ እንደዚህ ይላል፣ ምድርን የሚያጠፋውን ታጠፋ ዘንድ ምን አለ? ዘመን መጣ። አሜን።
አሜን።
ምንን የሚያደርገው? ምድርን የሚያጠፉትን ታጠፋ ዘንድ ምን መጣ? ዘመን መጣ። ለባሪያዎቹ ለታናናሾቹ ዋጋቸው ትሰጥ ዘንድ ምን መጣ? እግዚአብሔር ዋጋችሁን ይሰጣቸዋል። አሜን። ስለዚህ ይህ 3 ዓመት ሲያበቃ ከ3 ዓመት ተኩል በኋላ እግዚአብሔር ወደ ኤልያስ መጥቶ እንደዚህ አለ። አሁን ልክ ቁጥር 1 18:1 ላይ ከ3 ዓመት በኋላ እግዚአብሔር ወደ ኤልያስ በድምፅ መጣና ሂድ ለአክዓብ ተገለጥ፣ አሁን የደረቀው ምድር ይለመልማል፣ ዝናብ እሰጣለሁ። ዝናብ የሚሰጥ በኣል ይሁን ያንተ አምላክ ይሁን ልዩነት ይሆናል አለ። ወይ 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 ወይ! ከዚህ በኋላ እየጠነቆሉ፣ እያስሟረቱ፣ እየደገሙ፣ በስም በአድራሻ በፎቶ በስዕል እየደገሙ የተንጎራደዱት ላይ እና የእግዚአብሔር ኪዳን ያለባቸው ላይ ልዩነት ይፈጠራል። ጨዋችሁ ውስጥ ልዩነት ይሆናል በሉ።
ልዩነት ይሆናል።
በ church ልዩነት ይሆናል ወገን፣ ኢየሱስ ጌታ ነው።
አሜን።
በድንዛዜና በኤልዛቤል spirit የተወጠረው መድረክ ከዚህ በኋላ ይጠራ፣ ልዩነት ይሆናል።
አሜን።
ጨዋችሁ ልዩነት ይሆናል በሉ።
ልዩነት ይሆናል።
በልዩነት ትገለጣለህ።
አሜን።
በልዩነት ትገለጣለህ።
አሜን።
በልዩነት ትገለጫለህ። በልዩነት ትገለጣለህ።
አሜን።
እሺ፣ በልዩነት ትገለጣለህ በሉ።
በልዩነት ትገለጣለህ።
ሃሌሉያ አሜን። ጽድቅ በጽድቅ ትገለጣለህ፣ በእውነት ትገለጣለህ፣ በእምነት ትገለጣለህ፣ በፍቅር ትገለጣለህ፣ በእግዚአብሔር ጸጋ ትገለጣለህ።
አሜን። አሜን።
ለእግዚአብሔር ነገር ለእግዚአብሔር ዓላማ ደግሞ ቆራጥ ሆነ ጀግና ሆነ ኢየሱስ ጌታ ነው።
አሜን።
እንደ ልቤ እግዚአብሔር ከሰማይ እያለ ትገለጣለህ።
አሜን።
እግዚአብሔር ደስ ያለው አሁን በቃ የአክዓብ ቤት ድንፋታ የሚያበቃበት ምን መጥቷል? ዘመን መጥቷልና ሂድና ለአክዓብ ተገለጥ።
አሜን። ተገለጥ።
ምድር ደርቃለች፣ እንስሳቶች ደርቋል፣ ውሃ የለም፣ ሳር የለም፣ ጠኔው ከባድ ነው ረሃቡ። ከዛ አሁን ዝናብም እኔ እሰጣለሁ፣ አንተ ብቻ ምን በላል ተገለጣል። ቁልፉን ተጠቀምና ምን በላል ክፈታል። አሜን።
አሜን።
ዛሬ እግዚአብሔር የአመፀኞችን መንገድ የምትዘጉበት የጻድቃንን መንገድ የምትከፍቱበት ቁልፍ ይሰጣቸዋል።
አሜን።
እስኪ አሜን በሉ።
አሜን።
ዋሻ ውስጥ የተሸሸገው ምን አድርጎ ነው? ሰማይን ዘጋ እኮ። እግዚአብሔርና ኤልያስ ሰማይን ድርግም አድርጎ ዘግቶ ምን ሆነ? ኤልያስ ዘግቶ ቁልፉን ይዞ ክችም አድርጎ ኮረፋፋ ውስጥ ቁጭ ብሏል። ምድር ሁሉ ይተራመሳል። ባኦል በቀጭኔና በካራ ራሳቸውን እየገሸለጡ እያከኩ ምን ኧረ በኣል ሆይ ስማን፣ በእራብ ሞትን፣ ከብቶቻችን እንስሶቻችን አለቁ፣ ምን ይሻላል እያሉ ኤልያስ ዘግቶ ቁልፉን ይዞ ድርግም። ውይ የስልጣን ሰው፣ የመፍትሄ ሰው፣ የኪዳን ሰው፣ እውነተኛ ሰው፣ ድምፁን ሰምቶ የመጣ ሰው።
አሜን። አሜን። አሜን።
ግድ የላቸው በልዩነት ትገለጣል።
አሜን።
አክዓብም ይላል፣ ኤልያስም ይላል ለአክዓብ ይገለጥ ዘንድ ሄደ አለ። ምክንያቱም የእሱ season ነው። ጊዜው ከመጣ ነገስታቶች ተደርድሮ ምን አያደርጉ አስቆሙ። ዳዊትን ስትመለከቱ ሰባት ጠብደል ጠብደል ወንድሞቹ እነ ኤልያብ ተደርድሮ ለቅባት ሲመጡ ነው አለ፣ እለፍ እለፍ አለ። አንተ ሌላ ስራ አለ፣ እለፍ እለፍ አልመረጣቸው ማለት። ታዲያ የት አለ አለ ቅባት። እንዴ ቅባቱ የመጣው ለማን ነው? ለዳዊት ነው ቅባቱ የመጣው። ስለዚህ ተደርድሮ እነሱ ምክንያቱም ጊዜው የማን ነው? የኤልያብ ሳይሆን የዳዊት ነው።
የዳዊት።
አሜን።
አሜን።
እስኪ አሜን። ቅባቱ የመጣው ለማን ነው? ለዳዊት ነው። የቀንድ ዘይት ቅባት ተሞልቶ የመጣው ሳሙኤል ተልኮ የመጣው ለማን ነው? ለዳዊት ነው። ስለዚህ ሰባቱም ካለፈ በኋላ አሁን ነቢዩ የተደናገረ ይመስላል። ኤልያብን እንዳየ ልክ ኧረ እግዚአብሔር የሚቀባው በፊቱ ነው፣ ይሄማ በጣም ለንግስና ይሆናል ብሎ፣ ምክንያቱም ትከሻው ምናምን ሞቅ ያለ ነገር ነው። ማን? ኤልያብ ታላቅ ልጅ ነው። ስለዚህ ሳሙኤል ሊደፋ ሲል no አለ። እግዚአብሔር ምንን ያያል አለ? እግዚአብሔር ልብን ያያል።
ልብን ያያል።
አንተ እንደምታይ እኔ አላይም። እግዚአብሔር ልብን ያያል፣ ሰው ግን ፊትን ያያል።
ፊትን
ይህን ንቄያለሁ፣ አሳልፍልኛል። ሰባቱም ካለፉ በኋላ እንዴ ቆይ እሰይ ሌላ ልጅ አለ ወይ? አዎ ገና አንዱ ገና እዛ በግ ይጠብቃል ጫካ ነው። የፕሮግራሙ ድምቀትና ውበት ዋናው ባለቤት እሱ ነውና እሱ እስኪመጣ አናፈስም፣ ቅባቱን አንረፍቅም አለ። መስዋዕት አናቀርብም እሱ እስኪመጣ። ዳዊት ተጠርቶ መጣ። እግዚአብሔር አየው፣ አዎ ቀባልኝ። እኔ ፕሮግራም አጀንዳ የያዝኩት ከዚህ ብላቴና ጋር ነው፣ ቀባለ። ሳሙኤልም የቀንዱን ዘይት ባፈሰሰ ጊዜ የእግዚአብሔር መንፈስ በዳዊት ላይ በኃይል ወረደ ይላል። አንደኛ ሳሙኤል 16 ቁጥር 12 እስከ 13። በኃይል የእግዚአብሔር መንፈስ ምን አለ ይላል? ወረደ። ቅባቱ የሚጠብቀው፣ ተራው የሚጠብቀው፣ ልዩነቱ የሚጠብቀው ዳዊት ጋር ነው ፕሮግራሙ የነበረው። ስለዚህ ተፈጸመ። ስለዚህ ምን አለ? አካብ ለአካብ ይገለጥ ዘንድ ኤልያስ ሄደ። አብድዩና አካብ ደግሞ ምናልባት ሳር ብናገኝ ከብቶቻችን ግመሎቻችን ሊሞቱብን ነው እና እያሳጠርኩኝ ልሂድ፣ ሊሞቱብን ነው። ምናልባት ሳር ብናገኝ አንተ በዚህ ሂድ፣ እኔ በዚህ ሄዳለሁ። ኤልያስ ከተገኘ ግን አደራ ንገረኝ። ልክ እየሄደ ሳለ ድንገት አብድዩና ኤልያስ በመንገድ ምን አሉ?
ተገናኙ።
ተገናኙ። ከዛስ ምን አለ? እንዴ አለ። አብድዩ ወዲያው አወቀ ይላል። አብድዩ ኤልዛቤል 100 ነቢያቶችን፣ sorry፣ የእግዚአብሔር ነቢያቶችን ባስጨፈጨፈች ጊዜ 100 ነቢያቶችን በዋሻው ሸሽጎ እንጀራና ውሃ ይመግብ የነበረ እግዚአብሔርን የሚፈራ ደግ ሰው ነው። እግዚአብሔርን የሚፈራ እግዚአብሔር ሰው ነው። ማን? አብድዩ ግን በአካብ ቤት አለ። ስለዚህ ምን አለ? ተገናኙ። ኤልያስ አንተ ነህ? አዎ። ሂድና ለጌታ ለአካብ ኤልያስ ምን ብሏል? ተገኝቷል ብለህ ንገር አለ። ኧረ ጉድ ነው አለ። አሁን ገና ልታስገድለኝ ነው አለ። ለምን? እኔ እኮ መንግስታትን ህዝብን ሁሉ ኤልያስ አለ ተብሎ አስፈልጎ አስፈልጎ ልክ በቀጠና፣ በቀበሌ፣ በወረዳ ቤት፣ በዞን ሁሉ አስፈልጎ አንተ መንግስታትና ህዝብን ባስማለ ጊዜ የለም ባሉ ጊዜ አስምሎ ነው። ስለዚህ አሁን ኤልያስ ተገኝቷል ብዬ ለአካብ እናገርና ከዛ ይዘውና አሳየኝ ብሎ አካብ ቢይዘኝ ያን ጊዜ የእግዚአብሔር መንፈስ አንተን ከዚህ አንስቶ ወደ የሆነ ቦታ ይነጥቃል አለ። የእግዚአብሔር መንፈስ ይንጠቃችሁ።
አሜን።
እስኪ አሜን በሉ።
አሜን።
መነጠቅ ይሁንላችሁ።
አሜን።
በመንፈሱ አሜን፣ አሜን። በመንፈሱ መነጠቅ ይሁንላችሁ። ከዛ ምን አለ? ያን ጊዜ ባያገኝ ይገለኛል። እባክህን please ተው፣ በእናትህ አታስገድለኝ። እኔ እኮ እግዚአብሔርን የምፈራ ሰው ነኝ አለ። እዛ ምን አለ? Okay ነው አንተ ፈራህ? አዎ። ጊዜው የልዩነት ነው ጊዜ። አሜን። የልዩነት ሰዓት ሲመጣ ድርድር የለም። አሜን። ግልጽ ነው አይደል? ማውራው ነገር በጣም መንፈስ ቅዱስ ይሄንን ነው የሞላኝን ነው ማውራው። የልዩነት ጊዜ ሲመጣ ምን የለም? ድርድር የለም። ኤልያስ እንደዚያ ነው። ያው እግዚአብሔርን እኔ ዛሬ ለአክዓብ እገለጣለሁ። ቁጥር 15 ላይ በቃ ተው አብድዩ አለ። ተው በቃ እኔ ምን ሆናለሁ? እገለጥ። እግዚአብሔር ምን ብሎኛል? ተገለጥ ብሎኛልና እገለጣለሁ። ዛሬ የእሱ ቤት ጣዖት፣ የእሱ ቤት ድንፋታ ዛሬ ልኩን የሚያገኝበት፣ ዛሬ በሰፈራችሁ ያሉ ሟርተኞች፣ ጠንቋዮች ድንፋታቸው ልኩን ይገባል።
አሜን።
ዝም ብላችሁ አሜን በሉ። ኢየሱስ ጌታ ነው። አሜን። ከዛ ሄደ። ልክ እያዘገመ ሲሄድ ኤልያስና አካብ አሁን ግጥም የት በመንገድ ተገናኙ። ሲገናኙ እንደዚህ አለ። ከሱም ብሶ ደግሞ አካብ ምን አለ? አንተ እስራኤልን የምትገለባብጥ፣ ይህንን ህዝብ የምትበጠብጥ አንተ ነህ ብሎ ጠየቀው። ማን ነው የሚጠይቀው? አካብ ኤልያስን። ኤልያስ እንደዚህ አለ፣ ጌታ ሆይ አትግደለኝ አላለም። ዝም በል እባክህ፣ ዞር በል። እስራኤልን የምትገለባብጥ አንተና የአባትህ ቤት ናችሁ። የእግዚአብሔርን ትእዛዝ ንቃችሁ ዝም ብላችሁ ለጣዖት ስታጎበድዱ፣ የእግዚአብሔር መሠዊያ አፍርሳችሁ፣ የእግዚአብሔርን ነቢያቶችን አስገድላችሁ እናንተ ናችኋል። ዛሬ የልዩነት ቀን መጥቷልና ህዝቡን ሁሉ ጥራልኛል፣ ወደ ቀርሜሎስ ተራራ ሰብስባል። አሜን።